ብሩክ ተስፋዬና ባልደረባ ኤልሻዳይ ወንድማገኝ ከዳይሬክተራችን አቤኔዘር ጋር እንዲሁም ከመላው የስቱዲዮ የካሜራና የስርጭት ባለሙያዎች ጋር በመሆን ጤና ይስጥልኝ ኢትዮጵያን ከዚህ ሰዓት ጀምሮ ወደ እናንተ እያደረስን አብረናችሁ እንቆያለን። አብሮነታችሁ ከኛ ጋር እንዲሆንም ከወዲሁ እንጋብዛለን። የተለያዩ ጉዳዮችን በጤና ይስጥልኝ ዝግጅቶቻችን ላይ ይዘናል። በአበይትነት እንግዶችን ጋብዘን እንግዳ ጋብዘን የምናነሳው ጉዳይ እንደተጠበቀ ሆኖ ከዚያ በተጨማሪም ከውጭም ከሀገር ውስጥም የያዝናቸው በትንታኔ የምንመለከታቸው ጉዳዮች አሉ። የስነ ልቦና ጉዳይ አለን። እንዲሁም ደግሞ በማህበራዊ ትስስር ገጾች ትኩረትን የሳቡትን ጉዳዮች፣ ትራፊክ፣ የአየር ትንበያ እንዲሁም e-commerce ጉዳዮችን ይዘን ሳምንቱን በታሪክ አክለን አብረናችሁ እንቆያለን።
አሁን እንግዲህ ተመልካቾች ለመከታተል ያመቻቸው ዘንድ ደግሞ የዛሬው የጤና ይስጥልኝ ኢትዮጵያን ዋና ዋና ጉዳዮቻችንን እንንገራቸው። በኢትዮጵያ በብሔራዊ ፓርኮች ያሉ የብዝሃ ሕይወት ስብጥር የሀገሪቱን የቱሪስት መዳረሻነት ከፍ ለማድረግ የሚያስችል ቢሆንም የጎብኚዎች ፍሰት ግን በሚፈለገው ልክ አለመሆኑ ይገለጻል። ይህም የዛሬው የጤና ይስጥልኝ አንዱ ጉዳያችን ነው።
ሌላኛው ከውጭ የምንመለከተው የደቡብ ሱዳንና የቻይና ምሁራን በትብብር ጥናትና ምርምር ለማካሄድ ተስማምተዋል። ከውጭ በትንታኔ እናስቃኛችኋለን።
በሳምንቱን በታሪክ ዘገባችን ደግሞ ኢትዮጵያ ከ6000 በላይ የቃኘው ሻለቃ ጦር ያሳተፈችበት የኮሪያ ዘመቻ የመጀመሪያው ጉዞ የተደረገው መጋቢት 8 1947 በዚህ ሳምንት ነበረ።
1943 በዚህ ሳምንት።
በትክክል። ይህንንም በሳምንቱን በታሪክ ዘገባችን ደግሞ የምናስቃኛችሁ ይሆናል ተመልካቾች።
እነዚህንና የተለያዩ ጉዳዮችን እያነሳሳን ከእናንተ ጋር ቆይታ እናደርጋለን። አብራችሁ ነው። የተወደዳችሁ ተመልካቾቻችን፣ የጤና ይስጥልኝ ኢትዮጵያ በማህበራዊ ትስስር ገጾች እንዲሁም በመደበኛው መገናኛ ብዙኃን ከሀገር ውስጥም ከውጭም ትኩረትን የሳቡትን ጉዳዮች በቀዳሚነት እናነሳለን። ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ አጋራችን ነው። እጅግ አድርገን እናመሰግናለን። ከሀገር ውስጥ ጉዳይ በማህበራዊ ትስስር ገጾች ውስጥ ሲንሸራሸሩ ከነበሩት ጉዳዮች ውስጥ አንዱ በተለይም በተለያዩ ምክንያቶች ወደ ሳኡዲ ተሰደው በዚያ በተለያዩ እንግልቶች ውስጥ ያሉ የህብረተሰብ ክፍሎችን ወደ ሀገራቸው ለመመለስ መንግስት ከዚህ ቀደም ከሀገሪቱ መንግስት ጋር ተነጋግሮ እነሱን የመመለስ ስራዎችን ሲያከናውን ነበር። አሁንም ደግሞ እንግዲህ 1192 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው እንዲመለሱ ተደርጓል። በሶስት ዙር በተከናወነ በሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራን እንግዲህ መንግስት እያከናወነ ነው የሚገኘው። ከነዚህ ውስጥ ከተመላሾቹ ውስጥ ወደ 1078 ያክሉ ወንዶች ናቸው። 89 ሴቶችና 5 እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎችና 20 ጨቅላ ህጻናት እንደሚገኙበት ነው እንግዲህ የወጣው መረጃ የሚያሳየው። ይህንን በተመለከተም እንግዲህ የተለያዩ በማህበራዊ ትስስር ገጾች የተንሸራሸሩ ሀሳቦችና ምስሎችን እያየን ነበር። ወደ ሀገራቸው መሬት ሲገቡ ቦሌ እንደደረሱ መሬቱን ጎንበስ ብለው የኢትዮጵያን ምድር የሚስሙ ሰዎችን እየተመለከትን ነበር። ይህ እንግዲህ ምን ያክል የሀገር ዋጋ ትልቅ መሆኑን ነው የሚያሳየው። ስደት አስከፊ ነው። የተለያዩ ምክንያቶች ኖሯቸው ነው ከኢትዮጵያ ወጥተው ወደ ሳውዲ በጣም አስከፊውን የስደት ጉዞም ተጉዘው እሱም አልሳካ ብሎ በብዙ መከራና እንግልት ውስጥ ሰዎቹ እያሳለፉ የነበሩት እነዚህ ወገኖቻችን ወደ ሀገራቸው ወደ ኢትዮጵያ ሲገቡ ግን ለሀገራቸው ያላቸውን ፍቅር፣ ሀገርን የመናፈቅ ስሜት በሕዝብ ጎን ወይም ደግሞ በራስሽ በምታምኚው ወገንሽ መካከል መሆን ያለው ስሜት ልዩ ነውና ያንን ደስታቸውን መሬትን ዝቅ ብለው እየሳሙ ፈጣሪያቸውን እያመሰገኑ ነው ስናያቸው
እውነት ነው። እንግዲህ የሀገር ፍቅር የሚገባ በተለይ እዚህ ሆነ ሳይሆን ከሀገር ስትወጣና የኢትዮጵያን ፍቅርም የይበልጥ የምትረዳው ከሀገር ወጣ ስትል የሚደርስብህን እንግልት ስታይ፣ የማህበረሰቡን ሁኔታ ስትመለከት ኢትዮጵያ ትማረኝ የሚያስብል ደረጃ ላይ ትደርሳለህና ምናልባት ከዚህ ቀደም ከሰሞኑም ከዚህ በፊትም እንዲሁ ከአረብ ሀገራት የሚመጡ የኢትዮጵያውያኖች ወደ ሀገራቸው ሲገቡ ቦሌ ዓለም አቀፍ አውሮፕላን ያለውን ምስሎች ስንመለከት በማህበራዊ ሚዲያም እጅጉ በጣም በቃ የሀገራቸውን ምድር ሲረግጡ ያላቸውን የሀገራቸውን ፍቅር የሚያሳዩ ምስሎች ናቸው ሲካሄዱ የሚገኙት። ግን በአንድም በሌላም ደግሞ እንኳን ለሀገራቸው በሰላም አበቃቸው እንላለን እኛ።
አዎ፣ ወደ ሀገራቸው እንዲመለሱም ብዙ ትወታዎች ሲደረጉ እነሱም ብዙ ተማጽኖዎችን ሲያደርጉ ነበር። መንግስት እንግዲህ ከሳውዲ አረቢያ ወደ ኢትዮጵያ እንዲመለሱ እያደረገ ነው ያለው። ይህንን እንግዲህ ይበል የሚያሰኝ መንግስት ይህንን ስራውን ገፍቶና አስፍቶ አጠናክሮ እንዲቀጥል ነው በማህበራዊ ትስስር ገጾች ላይ ሀሳቦቻቸውን ሲያጋሩ የነበሩ ሰዎች፣ ቤተሰቦቻቸውም እንዲሁ ደስተኞች ሆነው ምላሽ ሲሰጡበት እያየን ነበር የነበረው። ሌላኛው ጉዳይ ወደ ጎረቤት ሱዳን የሚወስደን ይመስለኛል።
አዎ፣ እንግዲህ የጎረቤት ሱዳን ነገር በተለይ የእርስ በርስ ጦርነት ከጀመረ አንድ ዓመት ያክል መቆየቱ ይነገራል፣ እንዲሁም ይታወቃል። በዚህ ምክንያት እንግዲህ ከግማሽ በላይ ሱዳናውያን ለምግብ እጥረት ወይም ደግሞ የምግብ ፍጆታቸውን እንግዲህ በአግባቡ ማግኘት አለመቻላቸውን እንዲሁ መረጃ ያሳያል። በአሁኑ ወቅት እንግዲህ ከ18 ሚሊዮን በላይ ሱዳናውያን የምግብ እጥረት እንደገጠማቸው ነው የሚገለጸው። ይህ ማለት እንግዲህ ከግማሽ በላይ ሱዳናውያኖች የምግብ እጥረት ወይም ደግሞ የምግብ ፍጆታቸውን ማግኘት አለመቻላቸው ነው መረጃው የሚያመላክተው። ይህም በጦርነቱ እንግዲህ ከሱዳን ግማሹ ያክል በዚህ ችግር ውስጥ ወይም ደግሞ የዚህ ገፈት ቀማሽ መሆናቸው ነው የሚነገረው። የሱዳን እርስ በርስ ጦርነት ከተቀሰቀሰ አንስቶ እንግዲህ 11 ሚሊዮን ዜጎች ከመኖሪያ ቀያቸው እንደተፈናቀሉና 1.7 የሚሆኑት ደግሞ ወደ ጎረቤት ሀገራት መሰደዳቸውን ነው እንዲሁ የተባበሩት መንግስታት ድርጅት መረጃው የሚያመላክተው። በሀገሪቱ ያለውን እንግዲህ ሰብአዊ ቀውስም እንዲሁ ለመከላከል በተለይም ደግሞ በሁለቱ ኃይሎች መካከል ያለው ስምምነት ወደ ፍጻሜ ያለመድረሱ በራሱ ይህ በሱዳናውያኖች ላይ እያደረሰ ያለው ተጽዕኖ በይበልጥ የሚታወቅ ነው። ከዛ ባሻገር ደግሞ በሌላ ዓለም ሀገራት ላይ ያለውም ጦርነት እንዲሁ ተጽዕኖ ፈጥሯል። እንግዲህ ሩሲያና ዩክሬንን ማንሳት እንችላለን፣ እንዲሁ እስራኤልና ጋዛንም ማንሳት እንችላለን እና በዚህ ምክንያት ደግሞ ዓለም ወደ እነሱ ወይም ደግሞ በሱዳናውያን ያለውን የእርስ በርስ ጦርነት ትኩረት እንዳልተሰጠው ነው የሚነገረው። እንግዲህ መረጃዎቹ በተለያዩ መንገዶች እየወጡ ነው የሚገኙት። በአንድም በሌላም እንግዲህ ጦርነት የሚያመጣው ቀውስ፣ ሰብአዊ ቀውስ ይታወቃል። ከዛ ባለፈ ደግሞ በተለይ ህብረተሰቡ ላይ አካባቢ ላይ የሚገኙ ሰዎች ደግሞ የዚህ የጦርነቱ ገፈት ቀማሾች ናቸው። እናቶችና ህጻናትንም ማንሳት እንችላለን።
አዎ፣ እንግዲህ በሱዳን በጀነራል አልቡርሃንና እንዲሁም ደግሞ በሄመቲ መካከል ያለው ፍጥጫ አልበርድ በማለቱ በመካከል ያው ዝሆኖች ሲጣሉ ሳሩ ይጎዳል አይደለም የሚባለው። ልክ እንደዚያ ብዙ ንጹሐኖች የተለያዩ ገፈትን እየቀመሱ ነው የሚገኙት። ወደ ተለያዩ ኢትዮጵያን ጨምሮ ወደ ተለያዩ የጎረቤት ሀገራትም በርካቶች እየተሰደዱ ነው ያሉት። ለመሰደድ ራሱ እድሉም ከተገኘ ጭምር ነው ከአደጋ እና ከአስከፊ ሁኔታዎች ውስጥ አልፎ ይህንን ሁኔታ ማግኘት ብርቅ እየሆነ ነው የሚገኘው። ሁለቱ ወገኖች በውይይትና በንግግር በጠረጴዛ ዙሪያ ችግሮቻቸውን እንዲፈቱ የተለያዩ የዓለም መንግስታት፣ ዓለም አቀፍ ተቋማት ተደጋጋሚ ጥሪዎችን አድርገዋል። ሆኖም ግን ንግግራቸው ፍሬ አፍርቶ ሱዳንን የጥይት አረር የሚያጥናት አገር ከማድረግ ሊያቆማት አልቻለም። ይህንን እንግዲህ እንዲቆም አሁንም ጥሪዎች እየተደረጉ ነው ያሉት። ሆኖም ግን አሁን በእስራኤልና በፍልስጤም መካከል፣ በእስራኤልና በኢራን መካከል ያሉ እንዲሁም ደግሞ በዩክሬንና በሩሲያ መካከል ያሉ የሰላም እጦቶች አሁን ለሱዳን የሚያስፈልጋትን የሰብአዊ ቀውስ ድጋፍ እንግዲህ ትኩረት ማነስ እንዲኖረው እንደ ምክንያትነት እየተጠቀሰ ነው የሚገኘው። እኛ ይህንን ካነሳን ባልደረባችን ሶስና ምንዳ ደግሞ በሳይበሩ ዓለም ሲዘዋውሩ የነበሩ ትኩረትን የሳቡ ጉዳዮችን ልታስቃኘን እዚህ ተገኝታለች። ጤና ይስጥልን ሶሲ፣ እንዴት አደርሽ?
ይስጥልን።
እንኳን ደህና መጣሽ።
በጠዋት ጉሮሮ ይዤ
ቅዝቃዜ አለ፣
ቅዝቃዜ አለ ወይ ደግሞ ትንሽ ብታንጎራጉሪ
ሞክር እንዴ።
ወደ ጉዳያችን እንግባ።
እንዴት ናቸው?
ይመስገናለን።
እንግዲህ ከሀገር ውስጥ ምን ጉዳዮች እንግዲህ social media ውን ይዘውት ቆይተዋል የሚለውን ለመዳሰስ ያክል በትላንትናውም እለት እንዲሁም ደግሞ ዛሬም ላለፉት 3 ቀናት እንግዲህ ትኩረትን ይዞ የነበረው የሸዋል ኢድ በዓል ነው። በሀረር እንግዲህ በድምቀት የሚከበረው የሸዋል ኢድ በዓል እንግዲህ በዛሬው ዕለት ነው የሚከበረው ማለት ነውና ላለፉት 3 ቀናትም ደግሞ ቀደም ተብሎ ዋዜማ ብለን እኛ አንድ ቀን ነው የምናከብረው፣ እነሱ ደግሞ ለ3 ቀናት ያክል እንግዲህ በድምቀት በፌስቲቫል መልክ እንግዲህ ሲያከብሩት የቆዩት ነገር ነው። ይሄ ምንድነው? ረመዳንን እንግዲህ ከጾሙ ካለቀ በኋላ ቀጣይ እንግዲህ 6 ቀናት ያክል የሚቀጥል ጾም አለ። ያንን ጾም ከጨረሱ በኋላ የሚከበር ክብረ በዓል ነው ማለት ነውና የተለያዩ ሴቶች እንግዲህ ደምቀው የሚወጡባት ሀረር እንግዲህ ፏ ድምቅ ብላ ቱሪስቶችን የምትስብበት ቀን ነው ማለት ነው ዛሬና ለየትም እንግዲህ ያደረገው የዘንድሮን የሸዋል ኢድ በዓል ደግሞ በዩኔስኮ ከተመዘገበ በኋላ እንግዲህ ለመጀመሪያ ጊዜ ነው የሚከበረው ማለት ነው በዛሬው ዕለት። እና ዩኔስኮ ላይ እንግዲህ ኢትዮጵያ ካስመዘገበቻቸው 16 የሚሆኑ ቅርሶች ውስጥ እንግዲህ አምስቱ የሚሆኑት የማይዳሰሱ ናቸውና አንደኛውም ደግሞ የሸዋል ኢድ በዓል ነውና በዘንድሮም ደግሞ ለየት ያደረገው ከተመዘገበ በኋላ ለመጀመሪያ ጊዜ መከበሩ ነው።
አዎ፣ እንግዲህ ሀረር ልክ እንደ ከተማዋ ውበት ልጆቿን በጣም አምረውና ደምቀው በተለያዩ እንቅስቃሴዎች እንግዲህ ትኩረትን የሚስቡ ሁኔታዎችን በተንቀሳቃሽ ምስሉ ላይ እንደምናያቸው ተውበው አጊጠው ሀረርን ሀረር አስመስለዋት ነው በምስሉ ላይ የምንመለከታቸው። እንደዚህ አይነት ሁነቶች በተለይም የኢትዮጵያን ባህል እሴቶችና ኢትዮጵያ ውስጥ ያሉ የኢትዮጵያን ማንነት የሚገልጹ አልፎም ቱሪዝም መስህብ የሚሆኑም ጭምሮች ናቸው።
ትኩረትን በጣም ያገኘም ነው። እንዲሁም ደግሞ ያው ቱሪስቶችን ከመሳብም አንጻር ከዚህም በኋላ ደግሞ እንግዲህ በቀጣይ ከተመዘገበም በኋላ ምን መሰራት አለበትም የሚለውንም ደግሞ በስፋት እንግዲህ ሲዘዋወርበት የነበረ ጉዳዩም እንግዲህ ተነስቶ ከዚህ በኋላ ምንድነው ቱሪስቶች አሁን በስነ ስርዓት ይሄንን መጥተው ሊያዩት እንዲችሉ ምን ምን መደረግ አለበት፣ አንዳንድ ጊዜ ቅርሶችን ማስመዝገብ ብቻ ሳይሆን ከዛ በኋላ ጠብቆ ማቆየት፣ በተለያየ መንገድ ማስተዋወቅ መቻል እንዴት ነው የሚደረገው የሚለውንም ነገር በደንብ በስፋት ሲነጋገሩበት የቆዩት ነው እና በዛሬው ዕለት እንኳን አደረሳችሁ ነው የምንለው።
እንኳን አደረሳችሁ ለማለት እንወዳለን። ከዛሬ ጀምሮ እንግዲህ ለተከታታይ 3 ቀናትም በድምቀት ያከብሩታል። በተለይ አሁን ያለው የማህበራዊ ትስስር ገጾች ላይ ያሉ ልምዶችና እንደዚህ ሀሳቦችን በጎ ነገሮችን የማጋራት ተሞክሮች ደግሞ እንዲህ አይነት ነገሮች ወደ ሌላው ዓለም እንዲደርሱ በቀላሉ እድልን የሚፈጥሩ ናቸው። ቆነጃጅቶቹ ግሩም ግሩም ፎቶዎችን ተነስተው በማህበራዊ ትስስር ገጾቻቸው የአካባቢያቸውን ባህል እንዲሁም ደግሞ የአዘፋፈን ስልቶች፣ የተለያዩ ሁነቶችን ሲያጋሩ ነው የምንመለከታቸው። ይበልጥ ይህንን ጉዳይ በስፋት ደግሞ እንዲተዋወቅ እድል ይሰጣል።
ባህል ትውፊት ነው፣ እሴት ነው። በተለይ ደግሞ ለኛ ለኢትዮጵያውያን የምናውቀውን ባህል በተለይ ለሌሎች ዓለም ሀገራት ማጋራት ነው። እናንተ የምናውቀውን ባህል እናውቀዋለን አይደለ? ከዛ ባለፈ ደግሞ የተለያዩ ዓለም ሀገራት በእኛ በነገራችን ላይ ነጮች እጅግ በጣም ነው የሚማረኩት። ባህላችን እጅግ ማራኪ ነው። ከኛም አልፎ እንግዲህ የተለያዩ ዓለም ሀገራትን ገዢ ባህሎች አሉንና እነዚህም ባህሎች ቅድም ሶሲ እንዳልሽውም ጠብቆ ከትውልድ ወደ ትውልድ ማሻገር በራሱ ትልቅ ነገር ነውና አሁን ላይ ያሉ ባህሎች ገና ያልተመዘገቡ ገና ብዙ ስራዎች የሚጠበቅባቸው ባህሎች አሉንና እነዛን ባህሎች ደግሞ የሚመለከታቸው አካላት ሁላችንም የራሳችንን አስተዋጽኦ ማድረግ ይኖርብናል።
ያሉትንም ደግሞ እንደ ጠብቆ ማቆየቱ እና እዚህ በዓል ላይም ደግሞ የመተጫጨት እንግዲህ
ብሩክ ብሎታል ቅድም ቆነጃጅቶች።
አዎ፣ እና በእሱኛውንም ደግሞ በደንብ ሲነጋገሩበትም የነበረም አንደኛው እሱ ነውና ቆነጃጅት ሴቶች እንግዲህ ወጥተው የሚተጫጩበት አምረው ደምቀው የሚታዩበት በዓል ነውና በዛሬው ዕለት እንግዲህ ሀረር ደምቃ የምትውልበት ቀን ነው የሚሆነው ማለት ነው።
እንግዲህ የተከጃጀሉ ጥሩ የሰመረ ሕይወት እንዲኖራቸው እንመኛለን። ጥሩ ሁነቶች፣ ጥሩ በዓል እንዲያልፍ ለመላው የሀረሪ ሕዝብ የበዓሉ አክባሪም መልካም በዓል እንዲሆን በዚሁ አጋጣሚ መግለጽ እንወዳለን።
መልካም። አሁን ወደ ቀጣዩ ስናመራ በትላንትናው ዕለት እንግዲህ ሁለተኛው ዓለም አቀፍ የሃይማኖት ተቋማት የምክክር ጉባኤ እንግዲህ ተካሂዷል። የሃይማኖት ተቋማት እንግዲህ በአንድነት ላይ፣ ሰላም ላይ እንግዲህ የሚያበረክቱትን አስተዋጽኦ እንግዲህ በይበልጥ እንግዲህ ያጎላልም ነው የተባለው። የሁለተኛው የዓለም አቀፍ እንግዲህ የሃይማኖት ተቋማት ጉባኤ እንግዲህ በትላንትናው ዕለት ነው እንግዲህ ተሰብስበው የነበረው ማለት ነው እና በዚህም እንግዲህ የተነሱ በጣም ብዙ ጉዳዮች ነበሩ። ኢቢሲም ደግሞ በቀጥታ እዛም ሆኖ ሲዘግብ ነበር። አንተም ያንን እድል
ብሩክ በዘገባው ላይ የተገኘ
በትክክል እዛው ላይ ተገኝተን ነበር። በጣም ትልልቅ ተጽዕኖ ፈጣሪ የሚባሉ የሃይማኖት የተለያዩ እምነት አባቶች እንዲሁም ደግሞ የባህል መሪዎች፣ በእምነት ጉዳዮች ላይ ምርምር የሚያደርጉ፣ በማህበራዊ ሳይንስ ጉዳዮች ላይ ምርምር ጥናት የሚያደርጉ ሰዎች የተገኙበት፣ የሕግ እንዲሁም ደግሞ የፖለቲካ ሳይንስና የሌሎች ዘርፎችን ባለሙያዎች ጭምር ተገኝተዋል። የከፍተኛ ትምህርት ተቋማቶች፣ ምክንያቱም እያንዳንዱ ጉዳይ የአንድ አካል ብቻ ተደርጎ የሚተው ባለመሆኑ ከዛ ጉዳይ ላይ ሌሎች ባለድርሻ አካላትም እንደ ግብአት ሊወስዱት የሚችሉት ጉዳይ ወይም ደግሞ የሚጨምሩትም ሀሳብ ካለ እሱን ታሳቢ ያደረገ ሁነት ነበር።
አዎ፣ እና የተለያዩ ሃይማኖቶች ደግሞ እንግዲህ ኢትዮጵያ በአንድነት ተከባብረው እንግዲህ ለረጅም ጊዜያት ምሳሌ የምትሆን አገር እንደሆነችም ይታወቃል። እና ከዚህም ጋርም በተያያዘ ሰላም ላይ፣ የአየር ንብረት ላይ እንዲሁም ደግሞ የተለያዩ ነገሮች ላይ እንግዲህ የሃይማኖት ተቋማት ትልቅ አስተዋጽኦ ሊያደርጉም ስለሚችሉ አንድ ላይ በህብረትን መስራትም እንግዲህ ሲነገርበት የነበረ መድረክ ነበረ። አዎ፣ እና
እንግዲህ እዚህ መድረክ ላይ ስለ ኢትዮጵያ በመድረኩ ላይ የተገኙ ሰዎች በጣም በመደመም ነው ሲያነሱ የነበረው። ለረጅም ጊዜ የተለያዩ ጥንታዊ እምነቶችን አስጠብቃ ማቆየት የቻለች ነች። እነዛን ከትውልድ ወደ ትውልድ ትውፊታቸውን፣ አስተምህሯቸውን በጠበቀ መልኩ እንዲሁም የሰዎችን ስብዕናና ሞራል በሚገነባ መልኩ ማስቀጠል መቻሏ በጣም እንዳስደመማቸው ሲያነሱ ነበር።
እና የሃይማኖት ተቋማትም እንዲሁ ደግሞ በራሳቸው እንደዚሁ የሃይማኖትን ተከታዮቻቸውንም እንግዲህ ሰላምን በመስበክ፣ አንድነትን መስበክን አይደለም ይሄ፣ ምክንያቱም ትልቅ አስተዋጽኦ ያለው ነገር ነው። ሃይማኖት እንግዲህ ብዙ ሰዎችን እንግዲህ የያዘ ነገርም እንደሆነ ይታወቃልና የሃይማኖት አባቶችም ደግሞ የሃይማኖት ተቋማትም እንግዲህ ህዝቡ ላይ የሚያሳድሩትም ተጽዕኖ አለና መጥፎ ነገርም ተሰብኮ እንግዲህ ሌላም ነገር ማፍራት እንደሚቻለው ጥሩ ነገር መልካምነትን፣ ሰላምን፣ አንድነትን ደግሞ በሃይማኖት ተቋማት በኩል እንግዲህ ማንጸባረቅ አይደል ትልቅ ነገር።
አዎ፣ የሃይማኖት አስተምሮ ትልቅ መርህ ነው አይደለ? እንዳልሽውም አንድነትን፣ አብሮነትን በተለይ ወደ መንፈሳዊ ጎኑ ስታመጪው በእርግጥ በጣም በብዙ መንገድ ነው ሰውን የሚያንጸውና እንዳለውም ብሩክ ብዙ ክፍለ ዘመንን የተሻገሩ ትልልቅ ትውፊቶችን የያዙ ኢትዮጵያን ኢትዮጵያ የሚያሰኟትን ብዙ የቱሪስት መዳረሻዎችን እንዲሁ ያሉባት ሀገር ነችና ኢትዮጵያ እንዳልሽው የብዝሃ ሀገር ነችና ያም ደግሞ በሃይማኖትም እንዲሁ በባህልም ተከባብሮና ተቻችሎባት የሚኖርባት ሀገር ስለሆነች ከምንምና ከማንም በላይ ደግሞ ይህንን ማስቀጠል አስፈላጊ ነው።
አዎ፣ እዛው መድረክ ላይ የነበሩ አንድ በዓለም አቀፍ ደረጃ የሚታወቁ አንድ ምሁርን እንዲሁ እያናገርናቸው ነበርና የግጭት መንገዶች ብዙ ናቸው። ለመጋጨት ብዙ ሰበቦች፣ ብዙ ምክንያቶች ሊኖሩ ይችላሉ። የሰላም መንገዱ ግን አንድ ነው። እሱም በይቅርታና በመግባባት አንተ ጋር ያለውን እኔ ጋር ያለውን ልዩነታችን ምንድን ነው ብለን መወያየትና አንዱ ሌላውን ይቅርታውን ተቀብሎ መቀበል ሲችል ያን ጊዜ ሰላም ይመጣል። የሰላም መንገዷ አንድ በመሆኗ እሱን ሁላችንም ልንተገብረው ይገባል ብለዋል።
ትክክል። እና በትላንትናው ዕለት እንግዲህ ትኩረትን አግኝተው ሲዘዋውር ከነበሩ ጉዳዮች ውስጥ አንደኛው ይሄ ነበረ። ሌላኛው ወደ አሜሪካ ነው የሚወስደን። ስለ ማንነት ስርቆት ነው ያገኘነው መረጃና የማንነት ስርቆት እንግዲህ
እንደዚህ እንደ መታወቂያ እንደ ሞባይላችን
ይወሰዳል፣ ይሰረቃል።
ማንነታችን ሲሰረቅ
እና በዚህ ደግሞ በጣም ብዙ ሰዎች እንግዲህ ይጠቃሉ ዓለም ላይ። እና ይሄኛው ምንድነው ለየት ያደረገው ለ35 ዓመታት ያክል እንግዲህ የማንነት ስርቆት ሲባል ለተወሰነ ያክል ጊዜ ተወስዶ ገንዘብን transfer ለማድረግ የሆኑ የሆኑ ጉዳዮችን ጥቅሞችን አግኝቶ ከዛ በኋላ ይተዋል። አሁን ይሄ ግን ለ35 ዓመታት ነው እንግዲህ የሌላ ሰው ማንነትን ተላብሶ ሲኖር የነበረው ይሄ ግለሰብ ማለት ነው። ማቲው ዴቪድ ይባላል። እና ይህ ማቲው ዴቪድ እንግዲህ የዊሊያም ውድስ የተባለን ግለሰብ ማንነት ሙሉ ለሙሉ በመላበስ 35 ዓመታት እንግዲህ በውጮቹ 1988 ዓመተ ምህረት ጀምሮ
አንድ ጎልማሳ እድሜ ነው።
ረዥም እኮ።
በጣም ለረጅም ጊዜ ያክል እንግዲህ የዛን ሰው ማንነት ተላብሶ ኖሮ ሙሉ ለሙሉ ገንዘብ ማውጣት እንዳለ በቃ ዊሊያም ውድስ ያልኳችሁን ግለሰብ እንግዲህ ሊያረጋቸው የሚችላቸውን ነገሮች በሙሉ ሲያደርግበት በስሙ እንግዲህ ተላብሶ ያንን ማንነት ሲተገብር ቆይቷል ማለት ነው። እና አስገራሚ ያደረገው ምንድን ነው? የዛኛውን ግለሰብ ማንነት ተላብሶ እዚህ ጋር በሚኖርበት ጊዜ ትክክለኛው ዊሊያም ውድስ እንግዲህ ምን ደረጃ ላይ ነበረ የሚለው ነገር ነው። እና በዚህኛው በኩል ገንዘብ እስከ መበደር ድረስ እስከ 200 ሺህ የአሜሪካን ዶላር እንግዲህ ብድር በስሙ እስከ መውሰድ፣ ከዛም በኋላ መኪናም እንደዚህ ወስዶ የሆነ ቦታ ላይ drop አድርጎት ይሄዳል። በሌብነት በምን በጣም ብዙ ወንጀሎችን ይሄኛው ግለሰብ ይሰራል፣ ግን የሚቀጣው ያኛው ሰው ነበር።
ምን ፍርጃ ነው ማለት ነው ምን እየተፈጠረ
ማለት ነው።
እጅግ በጣም አሳዛኝ ታሪክ።
ምክንያቱም አሁን እዚህኛው ጋር ይህንን እዳም ለምን አልከፈልክም ተብሎ የሚጠየቀው በዛኛው በኩል ያለው ግለሰብ ነውና አብዛኛውን ህይወቱ ሲታይ ያኛው እስከ ጎዳና ተዳዳሪ እስከ መሆን ድረስ በቅቷል ማለት ነው። ትክክለኛው ዊሊያም ውድስ እና ለፖሊስ መንትዮችም አይደሉም።
መንትዮች አይደሉም፣
የሆነ ሰዓት ላይ አብረው ለመስራት እድሉን አግኝተው ነበረ እና በዛ ሰዓት የዛን ሰው ማንነት ለተወሰነ ያውቀው ነበረ እና ያችን ከወሰደ በኋላ ሙሉ የቤተሰቡን ሁሉንም ነገር ለራሱ
ስለዚህኛው ሰውዬ ያሉት በዲጂታል መንገድ የሰፈሩ የማንነት መረጃዎቹን ተጠቅሞ ነው
ተጠቅሞ ወደ ራሱ አደረገ። የ ATM ካርዶች፣ social security number ኡን፣ ሁሉንም ነገር በመውሰድ እንግዲህ የዛን ሰው ማንነት ተላብሶ ሲኖር ቆየ። በመጨረሻም ግን ያኛው በሌብነት በብዙ ነገሮች እንዲሁም አንተ ነህ የዛንን ሰው ግለሰብ የወሰድከው ተብሎ እስር ቤት ሁላ እስከ መግባት ለ2 ዓመት ራሱ ታስሮ እስከ መውጣት እኔ ትክክለኛው ዊሊያም ነኝ ተብሎ ብሎም በሚናገርበትም ጊዜ የአእምሮ ህሙማን እንትን ውስጥ ማገገሚያ ውስጥ ራሱ ገብቶ እስከ መቆየት ድረስ እና በዛ ሰዓት ነው ለካ ማንነቴ ተሰርቆ ነው እንደዚህ ህይወቴም ተመሰቃቀለው ብሎ ለፖሊሶች እንግዲህ ሪፖርት በማድረግ መጨረሻ ላይ ተጣርቶ በዲኤንኤ ነው የተለዩት። ምክንያቱም ሊለይ አልተቻለም። ምክንያቱም ይሄኛው የበለጠ ከሱ የበለጠ እንግዲህ information በስነ ስርዓት መልስ መመለስ ስለሚችል ማለት ነውና መጨረሻ ላይ ግን በዲኤንኤ ምክንያት ትክክለኛው ዊሊያም ውድስ የትኛው እንደሆነ ተለይቶ እንግዲህ ፍትህን አግኝቶ ለ30 ዓመታት እንግዲህ የሚሆን እስራት ተፈርዶበታል ማለት ነው።
በጣም የሚገርም ነው። የአንድ ሰው እድሜ 35 ዓመቱን ሰርቆታል። ማንነቱን ብቻ አይደለም ግቡን፣ የህይወት መንገዱን እንዲሁም የሚያስባቸው ማሳካት የሚፈልጋቸውን ነገሮች በሙሉ ነገሮችን አመሳቅሎታል።
ብዙ
የዚህኛው ሰውዬ ላይ ያው ቢዘገይም ፍትህ መሰጠቱ እንደተጠበቀ ሆኖ በዛኛው ላይ ያደረሰው ኪሳራ ግን በምንም
ትልቅ ጥንቃቄ ማድረግ እንደሚገባ ነው እንግዲህ የሚያሳየው እኮ የተለያዩ ሚስጥራዊ ብለን የምናስባቸውን ነገሮች በሙሉ ምን ያህል ጠብቀን ማቆየት እንዳለብን፣ ምክንያቱም እንደዚህ በቀላሉ እንግዲህ ማንነት ተሰርቆ ሙሉ ለሙሉ ህይወት መዛባት ውስጥ የሚገባበታል ማለት ነው። በመጨረሻ እንግዲህ አንድ ደግሞ በተለያየ ማህበራዊ ድረገጽ ላይ እንግዲህ ሲዘዋወር የነበረ አንድ ምስል አግኝተናል። አስደናቂ ነው ወይስ እንዴት ነው የሚለውን እስቲ ለምን ቪዲዮን አይተን። ይሄ እንግዲህ ወደ ቻይና ነው የሚገኘው ይሄ ምስልና ከድልድይ ለመሻገር እንግዲህ የተጠቀመውን ስልት ድልድይ ይህችን ድልድይዋን ለመሻገር እንግዲህ እንጨት በማድረግ መኪና በዚህ ላይ ያልፋል ብሎ ለመገመት እንግዲህ ምን ያህል ችሎታ እንዳለው ነው የሚያሳየውና ሰዎች ሲደመሙበት
እድል ነው ወይስ እጣ ፈንታ የሚያስብል ነገር ነው። ሁኔታውን ስንመለከተው
ብቃቱንም ያሳያል አይደል?
በአንድ በኩል ብቃቱንም ያሳያል፣ ግን ደግሞ በጣም ከባድ risk ነው አዎ ከባድ risk ነው እየወሰደ ያለው።
እኔ ብቃት ነው ብዬ አላስብም። እኔ
ነገርየው አነጋጋሪ ነው። በእርግጥ አሁን አንዳንድ ጊዜ በተደላደለ ቦታ እንኳን በትክክል መኪና ማዞር ማሽከርከር የሚቸግራቸው ሰዎች አሉ። በአንድ በኩል ልምዱን ያሳያል፣ ቀላል የማይባል ልምድ እንዳለው። ምክንያቱም በዚህ እንጨት ላይ አንድ ሰው ራሱ በእግሩ ምን ያክል ዘና ብሎ ማለፍ ይችላል የሚለውን ብናስብ ስንት ሰው ይከውነዋል የሚለው ጥያቄ ነው። የዚህኛው መቼም አንዳንድ ጊዜ ወጣ ያሉ ነገሮችን መሞከር
ራሱን የቻለ የራሱ እኮ ስሌት ይፈልጋል።
ግን በሞትና በሕይወት መካከል እኔ ብቃት ሳይሆን ድፍረት ልበለው፣ ግን ከባድ ነው።
ድፍረት
ምናልባት እንደዚህ አይነት risk መውሰድ በተለይ ደግሞ ሰው የፈጠረውን ነገር ይዘሽ ስታሽከረክሪ ብዙ ነገር ይገጥምሻል።
በጉዳዩ ላይ የተለያዩ አስተያየቶች ናቸው እየተሰጡም ያሉት። በአንድ በኩል የእሱ ብቃት በጣም ይደንቃል የሚሉ ሰዎች አሉ። ልክ የመንጃ ፍቃድ ሲወጣ የሚሰጡ ፈተናዎች አሉና እነሱን እንኳን የሚቸግራቸው ሰዎች አሉ። በዚህ በኩል ይሄ የእሱን ብቃት ያሳያል ይላሉ። በሌላ በኩል ደግሞ በትክክል እንዲህ አይነት ነገሮችን እሞክራለሁ ብሎ ማሰብ ሊያመጣ የሚችለውን የህይወት አደጋም ግንዛቤ ውስጥ አለማስገባትም ነው የሚሉ አሉ።
ምክንያቱም አሁን ይህንን ሌሎችም ሰዎች እንግዲህ ሞክረውት ህይወታቸውንም ሊያጡበት የሚችሉትም ጉዳይ ስለሆነ ይሄ ግን ያው ሰዎችም ሲያዩት የነበረው መጨረሻ ላይም ደግሞ በሰላም አይታችሁታል ሲያልፍና ቀጭን የሆኑ እንግዲህ እንጨቶችን ተጠቅሞ ሚኒባስ እንግዲህ ሲያሳልፍ
በርካቶች ተመልክተውት በማህበራዊ ትስስር ገጽ ላይ የተዘዋወረ ነው ያለው።
ይሁን እንግዲህ
ይሁን እንግዲህ ትኩረትን አግኝተው ካገኘናቸው መረጃዎች ውስጥ እንግዲህ እነዚህ ነበሩ።
እናመሰግናለን ሶስና ምንዳ፣ መልካም ቀን ይሁንልሽ።
መልካም ቀን።
ተመልሰናል አይደለ? በጤና ይስጥልኝ ኢትዮጵያ እንግዲህ ከምንመለከተው ሌላኛው ጉዳያችን ደግሞ ሳምንቱን በታሪክ ነው። ተመልካቾች፣ ታሪክን ወደኋላ መለስ ብለን ነው የምናስቃኛችሁ። የኢትዮጵያ ወታደር ሲነሳ እንግዲህ በዓለም ታሪክ መዝገብ በጀብድነት የተመዘገበው አንደኛ ወደ ኮሪያ የዘመተው የቃኘው ሻለቃ ጦር ነው አይደለ? ይህ ብቻ አይደለም ብሩኬ፣ የኮንጎን ማንሳት እንችላለን፣ ሩዋንዳውን፣ የሶማሊያውና ደቡብ ሱዳንን ማንሳት እንችላለን። በተለይ ደግሞ በኢትዮጵያ ወታደሮች እጅጉን ጀብድ የፈጸሙ በርከት ያሉ ታሪክ ወደ ኋላ መለስ አድርጎ የሚቃኛቸው ስራዎች አሉ።
የኢትዮጵያ ወታደሮች እንግዲህ በሌሎች የዓለም ሀገራትም ጭምር ሄደው ሰላምን በማስፈን በጀግንነትን በመፈጸም የታወቁ ናቸው። በተለይም ደግሞ ኢትዮጵያ ከ6000 በላይ የቃኘው ሻለቃ ጦር ያሳተፈችበት የኮሪያ ዘመቻ የመጀመሪያው ጉዞ የተደረገበት ዕለትን መነሻ አድርገን ነው እንግዲህ ይህንን ጉዳይ እያነሳን ያለ ነው። መጋቢት 8 1943 ነበር ከዚህ ወደ የቃኘው ሻለቃ የመጀመሪያ ጉዞ ነው ያደረገው ወደ ኮሪያ።
አዎ፣ ወደ ግዳጅ ከመሄዳቸው አስቀድሞ እንግዲህ ከቀዳማዊ ኃይለ ሥላሴ ወራሪዎች ድል ነስቷቸው ሀገራቸውን ባንዲራ ከፍ አደረጉ የሚል ተልዕኮ የተሰጠው እንግዲህ ቅድም አንተም በመግቢያ እንደገለጽከው የቃኘው ሻለቃ ጦር በተሳተፉባቸው አውደ ውጊያዎች ሁሉ ድል አድርገው ተመልሰዋል። ይህ ታሪክ እንግዲህ ሁልጊዜም ይዘክራቸዋል። ይህን ጉዳይ ደግሞ የምታስቃኘን ባልደረባችን መቅደላዊት ደረጀ ናት። ተከታትለን እንመለስ።
ከ73 ዓመታት በፊት ደቡብ ኮሪያ መወረሯን ተከትሎ ሉዓላዊነቷን ለማስጠበቅ የተባበሩት መንግስታት ድርጅት አባል ሀገራት ተረባረቡ። ኢትዮጵያም አንዷ ነበረች። የተባበሩት መንግስታት ድርጅት የወሰነውን ውሳኔ በመደገፍ 16 ሀገሮች ወታደሮቻቸውን ወደ ደቡብ ኮሪያ ላኩ። ሚያዝያ 8 1943 ዓ.ም የኢትዮጵያ ንጉሠ ነገሥት መንግስት ያዘመተው የቃኘው ሻለቃ ጦር በጦርነቱ ከተሳተፈ 73 ዓመት ሆኖታል። ሁለቱ ኮሪያዎች ቀኑን አክብረው ኢትዮጵያ ደግሞ በዘመቻው የተሳተፈችበት ቀን ታስቦ እንዲውል አድርጋለች። ኢትዮጵያ ቃኘው ሻለቃ ጦርን መላክ ብቻ ሳይሆን በወቅቱ የ400 ሺህ ዶላር ድጋፍ አድርጋለች። በመቀጠልም በ1943 የመጀመሪያውን ጦር፣ ከ1944 እስከ 1947 ዓ.ም ድረስ ሁለተኛ፣ ሶስተኛውንና አራተኛውን ቃኘው ሻለቆችን አዘመተች። በኮሪያ ዘመቻ ኢትዮጵያ ከ6000 በላይ ወታደሮችን ማሳተፏና ወታደሮቹም በ253 አውደ ውጊያዎች መሳተፋቸው ይነገራል። ወደ ግዳጅ ከመሄዳቸው በፊት ቀዳማዊ ኃይለ ሥላሴ በተገኙበት በመስክ ላይ ያላቸውን ችሎታ አሳዩ። ንጉሱም እነሆ በጋራ ደህንነት መርህ መሰረት እጅግ ቅዱስ ለሆነው ለዓለም ሰላም ልትቆሙ የዓለምን ግማሽ የሚሆን ጉዞ ትጓዛላችሁና ሂዱ፣ ወራሪዎችን ድል ንሷቸው፣ በኮሪያ ልሳነ ምድርም ሕግና ስርዓትን አስከብሩ፣ ሰንደቅ ዓላማ መመሪያ አድርጋችሁ እንድትዘምቱ፣ በተሰማራችሁበት ቦታ ጀግንነት ሰርታችሁ በደረታችሁ ላይ ልዩ ምልክት አድርጋችሁ በኩራት ስትመለሱ በአደራ የሰጠናችሁን አርማ መልሳችሁ እንድታስረክቡን ብለው ተልዕኮ ሰጧቸው። የቃኘው ሻለቃ ጦር በባቡር ከአዲስ አበባ ወደ ጅቡቲ አድርገው ከጅቡቲም በመርከብ የኮሪያ ወደብ ፑዛን ደረሱ። በዚያም በደቡብ ኮሪያው የወቅቱ ፕሬዝዳንት ሲንግማን አቀባበል ተደረገላቸው። ቃኘው ሻለቃ ጦር ዋና ዋና ውጊያዎች ላይ የተሳተፉ ሲሆን ሽምቅና ደፈጣ የሚስተካከላቸው አልተገኘም። የሻለቃው አባላት በቋንቋም ሳይቸገሩ በተሰማሩበት የውጊያ ቀጠና ሁሉ ድል በማስመዝገብ የተማረከባቸው ሰው ሳይኖር በድል ገፉ። ሌሎች የድርጅቱ አባል ሀገራት ዘማቾች የተቸገሩባቸውን የውጊያ ቀጠናዎች የቃኘው ሻለቃ ጦር አባላት እየተተኩ በጠላት ላይ ከፍተኛ ድል በመቀዳጀት አካባቢውን ነጻ በማውጣት ያስመዘገቡት የድል ውጤት አፍሪካ እንዲህ አይነት ጀግና ጦር አላት ወይ የሚል አድናቆት እስከ መስጠት ተችሎም ነበረ። በጦርነቱ ምንም ሰው ያልተማረከባት ኢትዮጵያ የወቅቱ የጥበብ ሰዎች የኮሪያ ዘማቾችን ሲያወድሱ አጨደው ከመረው ወቃው እንደ ገብስ የኢትዮጵያ አርበኛ ኮሪያ ድረስ እያሉ ያሞካሿቸውም ነበረ።
በኮሪያ ልሳነ ምድር በጦርነት ወቅት አይቀመሴ ፍጡር የሆነው የቃኘው ሻለቃ ጦር በመጋቢት ወር 1948 ኮሪያን ለቆ ወጣ። የቃኘው ሻለቃ ጦር የኮሪያ ዘማቾች ቀን በየዓመቱ ግንቦት 7 ይከበራል። ይህ ኢትዮጵያውያን ባህር ተሻግረው የፈጸሙት ጀብዱ ለመጀመሪያ ጊዜ የተጓዙበት ቀን በዚህ ሳምንት በ1943 ዓመተ ምህረት መጋቢት 8 ከተመዘገቡ የታሪክ ክስተቶች ሆኖ አልፏል።
በቀዳሚነት እንግዲህ እንግዳ ጋብዘን ደግሞ በስፋት ወደምንመለከተው ጉዳይ እናመራለን። ከሳምንቱም በታሪክ ጥንቅራችን መለስ ስንል እነዚህ ጀግኖች ኢትዮጵያን አኩርተው ነው እስካሁን ያቆዩን። ወደ ቀዳሚው ወደ ተከታዩ ጉዳያችን ስናልፍ በኢትዮጵያ ብሔራዊ ፓርኮችን የተመለከቱ ጉዳዮች እናነሳለን። ኢትዮጵያ ያላት መልክዓ ምድር በጣም የተለያየ አይነት መልክዓ ምድር ነው ያለው። የብዝሃ ሕይወቱም በዛው ልክ በጣም ብዙ ስብጥር ያለው ነው። ይህ መሆኑ ደግሞ ኢትዮጵያ በጣም ብርቅዬ አዕዋፋት፣ እጽዋትና እንዲሁም ደግሞ በሌላው ዓለም የማይገኙ ልዩ ልዩ ነገሮች እንዲኖሯት አስችሏታል። ውብ ተፈጥሮ ኢትዮጵያ አላት ብለን ስንል አንደኛው የኢትዮጵያ የውብ ተፈጥሮ መገለጫዎቿ ፓርኮቿ ናቸው።
ያው እንግዲህ ስለ ፓርኮቿ ስናነሳ ደግሞ እነዚህም ፓርኮቿን በተለይ በፓርኮቿ ውስጥ የሚገኙ የዱር አራዊቶችን ጠብቆ ለማኖር፣ አዕዋፋቶችን፣ እጽዋቶችንም እንዲሁ ጠብቆ ለማቆየት ደግሞ በርከት ያሉ ስራዎችን መስራትን ይፈልጋል። እንግዲህ ኢትዮጵያን ብሎ ሲያስብ በተለይ ዓለም ሀገራት ላይ የሚገኙ ቱሪስቶች የተለያዩ ቦታዎቿን መዳረሻዎቿን ለመመልከት ነው የሚመጣውና ያንን ደግሞ ለጎብኚዎቿ ምቹና በሚፈልጉት ልክ ደግሞ እነሱ መጥተው ያንን አግኝተው እንዲሁም ደግሞ ወደ ዓለም ሀገራት ሲሄዱ ደግሞ ይህንን የኢትዮጵያን ትሩፋት ቱሪስቶች መጥተው እንዲመለከቱትም ለማስቻል ጠብቆ በአግባቡ መያዝ አስፈላጊ ነው ብዬ አስባለሁ።
ብዙ ስራዎችን ይፈልጋል ስንመለከተው ኋላ ላይ በስፋት የምናነሳው እንደተጠበቀ ሆኖ በቅርብ ጊዜ ብቅ ብቅ ያሉ ሀገራት እንደ ዱባይ የመሳሰሉ ሀገራት artificial በሆነ መንገድ ነገር ግን የዓለምን ቱሪስቶች ቀልብ ለመግዛት የሚያስችሉ ነገሮችን ሰርተው እናያቸዋለን። ኢትዮጵያ ደግሞ ራሱ ተፈጥሮ ያላትና በተፈጥሮ ታድላ ሆኖም ግን የመሰረተ ልማትና ሌሎች አንዳንድ በትክክል ተገቢውን ትኩረት የሚሹ ጉዳዮች ባለመሟላታቸው ምክንያት የቱሪስቶች ፍሰት በሚፈለገው ልክ አለመሆኑ ነው እየተጠቀሰ ያለው። በዚህ ጉዳይ ላይ ሪፖርተራችን አስማረ ብርሃኑ ከኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ዋና ዳይሬክተር አቶ ኩመራ ዋቅጅራ ጋር ቆይታ አድርጎ ያዘጋጀው ጥንቅር አለ። ተከታትለን እንመለስ።
በኢትዮጵያ የጎብኝ መስህብ ከሆኑ ተፈጥሯዊ ሀብቶች ብሔራዊ ፓርኮቻችን በዋናነት የሚጠቀሱ ናቸው። 13 በፌዴራልና 14 በክልሎች የሚተዳደሩ በድምሩ 27 ብሔራዊ ፓርኮች አሉ። የዱር እንስሳት መጠለያን፣ ጥብቅ ቦታዎችንና የማህበረሰብ አቀፍ ጥብቅ ስፍራዎችን ሲጨምር ደግሞ ወደ 87 ፓርኮች በሀገሪቱ ይገኛሉ። እነዚህም ከሀገሪቱ አጠቃላይ የቆዳ ስፋት ከ10% በላይ ይሸፍናሉ። እናም እነዚህ ፓርኮች የስነ ምህዳር ፋይዳቸው ከፍ ያለ በመሆኑ ጥበቃቸው የሁሉንም ትኩረት ይሻል።
ብሔራዊ ፓርክ በጣም ቀዳሚ ትኩረት ለጥበቃውም ለልማቱም ግንባር ቀደም ትኩረት የሚሹ ቦታዎች ተብሎ የሚለዩ ናቸው። የስነ ምህዳር ፋይዳቸው እጅግ በጣም ከሀገርም አልፎ በቀጠናዊ፣ በአህጉራዊ ደረጃም በዓለም አቀፋዊ ደረጃም የሚታወቅ እና የሁሉንም ትኩረት የሚሹ ቦታዎች በተለይም ከብዝሃ ሕይወት ስብጥር አንጻር ብዙ ብርቅዬዎችም በውስጡ እጽዋትም ሊሆን ይችላል፣ የዱር እንስሳ ዝርያዎችም ሊሆኑ ይችላሉ የያዙ ያቀፉ፣ ከዛም በላይ ደግሞ በተለይ ከስርዓተ ምህዳር አገልግሎትም አንጻር ያው የተያያዙ ነገሮች ስለሆኑ በጣም የእጽዋቱ የእንስሳቱ ስብጥር ከፍ አለ ማለት እንግዲህ ስርዓተ ምህዳር አይነቶችም ብዙ ናቸው ማለት ነው። ያ ብዙ ከሆነ ደግሞ አገልግሎቱም እንደዛው ይበዛል።
ሆኖም እነዚህ ብሔራዊ ፓርኮች በውስጣቸው የያዟቸው የብዝሃ ሕይወት ስብጥሮች ለተለያዩ አደጋዎች የተጋለጡ ናቸው።
ልቅ የቤት እንስሳት ስምሪት በብዛት አለባቸው ብዙዎቹ ብሔራዊ ፓርኮች፣ እርሻ መስፋፋት፣ ደን ምንጣሮ፣ ሰፈራዎች፣ እነዚህ ዋና ዋና ችግሮች ናቸው። አንዳንድ አካባቢ ደግሞ ለምሳሌ ህገወጥ አደን የሚበዙባቸው አካባቢዎች ደግሞ አሉ። እንደዚሁም አንዳንድ ቦታ ላይ ደግሞ ሰደድ እሳት የሚነሱባቸው ብሔራዊ ፓርኮች አሉ።
ከማዕድን ማውጣትም ጋር ተያይዞ እንደዚህ ጫናዎች አሉ። እነዚህ የተለዩ ዋና ዋና ችግሮች ናቸው።
በብሔራዊ ፓርኮች ያለውን የቱሪስት ፍሰት ስንመለከትም በ2014 ዓ.ም 50 ሺህ ጎብኚዎች ብቻ የጎበኟቸው ሲሆን በ2015 ዓ.ም ደግሞ የቱሪስት ፍሰቱ አድጎ 141 ሺህ ጎብኚዎች በብሔራዊ ፓርኮች ጉብኝት አድርገዋል። በ2016 የመጀመሪያዎቹ 6 ወራትም 60 ሺህ ጎብኚዎች ተገኝተዋል። እናም በፓርኮቹ ያሉትን ችግሮች ለመቅረፍ ቅንጅታዊ ስራ እየተሰራ ነው።
በቀበሌ ደረጃ እንደዚሁም በወረዳ፣ በዞን፣ በክልልም ደረጃ ግብረ ኃይሎች እየተቋቋሙ ፓርኮቹ ላይ የሚደርሱትን ችግሮች የጋራ እቅድ በማዘጋጀት በዛው መሰረት ተቀናጅቶ የመፍታት ነገሮች እንደ ፓይለት በተወሰኑ ብሔራዊ ፓርኮች ጀምረን ውጤት እያየን ነው የምንገኘው። በተለይ ባሌ ላይ፣ ሰሜን ተራሮች ብሔራዊ ፓርክ ላይ አሁን ማህበረሰቡ ይረዳል የፓርኮቹን ፋይዳ፣ የፓርኮቹን ጥቅም፣ የእንስሳቶቹንም መኖር ይፈልጋሉ። ብዙ ቦታዎች ላይ ጥናት ስናደርግ እና አማራጭ ነገር ይፈልጋሉ። ስለዚህ ይሄንን ደግሞ በአሰራር የመደገፍ ነገር በጣም አስፈላጊ ስለሚሆን ማህበረሰቡም ከፓርኮቹ እና ከሌሎች የዱር እንስሳት አጠቃቀም አይነቶች የሚገኘውን ገቢ የሚጋሩበትን ስርዓት የመዘርጋት ነገር ላይ በትኩረት ይሰራል ማለት ነው። በተለይ ይሄ በተሟላ መልኩ ሲሳካ በእርግጠኝነት ችግሮቹ ይቀንሳል ብለን እናምናለን።
እነዚህ ብሔራዊ ፓርኮች የሚያስገኙትን የገቢ መጠን ስንመለከትም በ2014 ዓ.ም 68 ሚሊዮን ብር፣ በ2015 ዓ.ም 126 ሚሊዮን ብርና በ2016 የመጀመሪያዎቹ 6 ወራት 64 ሚሊዮን ብር ከብሔራዊ ፓርኮች ገቢ ተገኝቷል።
ከዚሁ ጉዳይ ጋር በተያያዘ ተጨማሪ መረጃዎችን እንዲሰጡን እንግዳ ጋብዘናል። እንግዳችን በቱሪዝሙ ዘርፍ በተለይ በስፋት ከ20 ዓመታት በላይ ያገለገለ ጋዜጠኛ፣ ያገለገለ ልበል አይደለም፣ የሙያ ባልደረባችን አጋራችን ነውና አስቻለው ጌታቸው እዚህ ስቱዲዮአችን ይገኛል። ከእሱ ጋር ቆይታ እናደርጋለን። በበርካታ ስራዎቹ ብዙዎች ያውቁታል። ኢትዮጵያን እንቃኛት በሚለው በተለይ በኢትዮጵያ ብሔራዊ ሬዲዮ የሚተላለፈው ዝግጅት በስፋት የተለያዩ የኢትዮጵያን መልከ ብዙ ገጾችን ሲያስቃኘን ሲያስኮመኮመን ኖሯል። ዛሬም ከዚሁ ከፓርኮቹ ጋር በተያያዘ ደግሞ እንግዳ አድርገነዋል። ቆይታ እናደርጋለን። ስለመጣ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን። ባልደረባዬ ብሩክ ገልጾታል። እንግዲህ እኔ መጀመሪያ አያስፈልገኝም። ለረዥም ዓመታት ነው በዚህ በቱሪዝም ዘርፍ ላይ ያገለገልከው፣ ስራዎችን የሰራኸውና በተለይ የብሔራዊ ፓርኮችን ልናነሳ ነው። የብሔራዊ ፓርኮች የጎብኚዎች መዳረሻ ለመሆን ካላቸው አቅም አንጻር ምን ያህል እየተጎበኙ ናቸው የሚለውን እናነሳለን። ፓርኮቹ ላይ ሲያንሉ አሁን ለምሳሌ ፓርኮቹ እንዳይጎበኙም ደግሞ የተለያዩ ችግሮች ሊኖሯቸው ሊገጥሟቸው ይችላሉና እነዚህ እንደ ችግር የሚነሱትስ ዋና ዋና ጉዳዮችስ ምንድን ናቸው የሚለውን አክለህ ትነግረናለህ።
እሺ፣ በጣም አመሰግናለሁ። እዚህ ፕሮግራም እዚህ issue ላይም ይህን ፕሮግራም በመስራታችሁ በጣም ደስ ይለኛል። ለምን ብዙ ትኩረት ያልተሰጠበት ትልቅ ሀብት ነው እንደ ሀገር እና ትኩረት አልተሰጠበትም። አንድ ብሔራዊ ፓርክ ስንል ብዙዎቻችን የምናስበው የዱር እንስሳቱን ነው። ግን ከዱር እንስሳቱ በላይ እኔና እናንተ እዚህ የምንተነፍሰው አየር እዛ ፓርክ ውስጥ ካለው ደን ነው። ቤታችን የምንጠቀመው ውሃ የሚመጣው እዛ ፓርክ ውስጥ ካለው ደን ነው እና ብዙዎቻችን ይህን አናስበውም። አንድ ፓርክ ጉዳት ደረሰበት፣ በተለይ አሁን የእሳት የሰደድ እሳት ባሌ ፓርክና ሰሜን ፓርክ ላይ በተደጋጋሚ ይከሰታል እና ሰው sense አያደርገውም። በጣም እዛ አካባቢ ያለ ሰው ነው ትኩረት ሰጥቶ እሳቱን ለማጥፋት እንትን የሚያደርገውና አንድ ፓርክን ስናስብ የምንተነፍሰው ይሄ ኦክሲጅን የሚባለው አየር የሚመጣው እዛ ካለው ፓርክ ነው። ብዙ የህይወት ወደ ኋላ ላይ ልናነሳው እንችላለን እና መስዋዕትነት የሚከፈልበት ቦታ ነው ይሄ ቦታና ሚዲያዎችም በዛ ደረጃ አይደለም ትኩረት እየሰጡት ያለውና ይህን issue በማንሳታችሁ በጣም አመሰግናለሁኝ እዛ ዘርፍ ላይ እንደሚሰራ ሰው ማለት ነው። የሀገራችን ብሔራዊ ፓርኮች በጣም የሚገርም የተፈጥሮ ሀብት ያለበት ቦታ ነው እና ቀደም ሲል ባለስልጣኑ ዋና ስራ አስኪያጅ እንደገለጹት በርካታ ብሔራዊ ፓርኮች አሉት። በባለስልጣኑ የሚተዳደሩ እንዲሁም ደግሞ በክልሎች የሚተዳደሩ ብሔራዊ ፓርኮች አሉ። ለአብነት የባሌ ተራራዎች ብሔራዊ ፓርክን ብናነሳ አንድ ቦታ ላይ ሆኖ ግን ዓለምን የያዘ ነው።
የዓለም ላይ የሚገኙ ብዝሃ ሕይወቶችን አብዛኛውን አንድ ፓርክ ውስጥ የሚገኝ ነው። ትልልቅ ዛፎች አሉ። ለምሳሌ ኮሶ፣ ጥድ፣ ረጅም እድሜ ጠገብ የሆኑ ዛፎች አሉ። እንደገና እዛው ፓርክ ውስጥ ደግሞ በጣም ውርጫማ የሆኑ፣ በጣም ከእግራችን ኮቴ ብዙ ከፍ ያላሉ ደን እጽዋቶች አሉ እና ከትልልቅ ዛፍ እስከ ትንንሽ ቁጥቋጦ የምንለውን የያዘ ነው። እና ይሄ አሁን ለጥናትና ምርምር ለሚያደርጉ እንኳን ለጎብኚዎች አይደለም፣ ጥናትና ምርምር ለሚያደርጉ ብዙ ተመራማሪዎችን የሚጋብዝ ቦታ ነው። እና እንዲህ አይነት የተፈጥሮ ቦታ ነው ያለን። ይሄ ቦታ ምን ያህል ቱሪስት ነው እየጎበኘ ያለው ብለን ስናስብ በጣም ያሳዝናል። ለምሳሌ ጎረቤታችን ኬንያን እኔ አጋጣሚ ፊልሙ አልደረሰም እንጂ አንድ ፊልም ነበረ። እሱ ፊልም ቢኖር ጥሩ ማሳያ ሊሆን ይችላል። እና ኬንያ ትልቁ የሀገሪቷ ገቢ የውጭ ምንዛሪ የምታገኘው ከብሔራዊ ፓርኮቿ ነው፣ ከተፈጥሮ ነው። ቱሪዝሟም ተፈጥሮ ላይ የተመሰረተ ነው። የእኛ ግን ቱሪዝም ተፈጥሮ በጣም ከኬንያ ያልተናነሰ፣ እንደውም ይሄ endemic የሚባሉ ብዙ endemic የሆኑ ያሉ ኢትዮጵያ ያላት። ኬንያ five bigs የሚባሉት ናቸው ጎልቶ እነዚህ ትልልቆቹ እንስሳቶችን ነው promote የሚያደርጉ። እኛ ግን endemic የሆኑ እንደ ዋሊያ፣ ኒያላ፣ ቀይ ቀበሮ፣ ጭላዳ ዝንጀሮች አሉን። እነዚህ አሁን የትም ቦታ ዓለም ላይ የማታገኛቸው ናቸው። በኢትዮጵያ ብቻ የሚገኙ ናቸው። እነዚህ ብቻ ከፍተኛ የሆነ የጎብኝን ሊስቡልን ይችላሉ። ግን በዛ ደረጃ ነው ወይ ቱሪስቶች እየመጡ ያሉት ብለን ስናስብ በዛ ደረጃ አይደለም። ከተወሰነ ጊዜ በኋላ በጣም ጥሩ የሚባል እንቅስቃሴ ነበር። ከዛ እንደገና ደግሞ ያው ቱሪዝም ደግሞ ከወቅታዊ ነገሮች ጋርም ጸጥታንም ይፈልጋሉና እንደዚህ አይነት ተጽዕኖዎች ሊኖሩ ይችላሉ። ግን አካባቢው ላይ ያለው ፓርኮቹ ለቱሪስት የሚስቡ ናቸው ወይ? ያለው infrastructure ኡ፣ የማህበረሰቡ እዛ አካባቢ ላይ ያለው ሰውስ ከቱሪዝም እየተጠቀመ ነው ወይ ብለን ስናስብም በጣም ብዙ ጥያቄ የምናነሳበት ነው።
አሁን ለምሳሌ ቀደም ሲል ያነሳኸው የኬንያን ስንመለከት የእኛን ያክል አይደለም የብዝሃ ሕይወታቸው። ምናልባት ዳይሬክተራችን በምስል ሊያስቃኘን ይችላል። የዚህ የኬንያ ቱሪዝም floating ኡን ወይም የምስሉን ሊያስመለክተን ይችላል። በአጠቃላይ ግን እኛ ከሌሎቹ የተሻለ ወይም ደግሞ ከአብዛኞቹ ሀገራት የተሻለ ብዝሃ ሕይወት ይዘን እምብዛም አልተጠቀምንበትም። ቱሪስቶች ሌሎች አሁን እንደ ምሳሌ ያነሳነው ሩቅ መሄድ ስለማያስፈልግ ነው ጎረቤት ሀገር ኬንያን እያነሳን ያለ ነው እና ብዙ ልንጠቀምበት ብዙ ልንሰራበት እንደምንችል ነው የሚነሳው ብዙ ጊዜ።
አዎ፣ የሚገርም ኬንያ አሁን ከዚህ ከተፈጥሮ ሀብት እዛ tour operator ኦች አሉ። ያው እኛ ሀገርም በጣም ብዙ tour operator ኦች አሉ። ኬንያ ላይም tour operator ኦች አሉ።
ላይም ዳይሬክተራችን
ይሄ ምስል የደረሰ አልመሰለኝም እና ይሄ ምስል የሚያሳየው በ2022 የኬንያ የሚገኝ አንድ tour operator ወደ ቱርካና ብዙ ብሔራዊ ፓርኮችን ሊያስጎበኝ ቱሪስቶችን ይዞ መጥቶ ነው እና እዛው የድንበር ተሻጋሪ tour ነው ያደረጉት። መጥተው ኦሞራቴ እነ ኦሞ ብሔራዊ ፓርኮችን እንዲጎበኙ ነው ያመቻቹት እና ይሄ አሁን የኬንያ ከኤሌሬት ተነስተው እስከ ኦሞራቴ ድረስ የመጡበት ጉዞ ነው ይሄ ምስል የሚያሳየን። ቱሪስቶቹም በጣም ሀገራችን ላይ አሁን ይህን trip ብቻ ስናይ አሁን ይሄ የኢትዮጵያ ድንበር ላይ ሲገቡ ነው የኢትዮጵያ ባንዲራን እየሰቀሉ የሚያሳየው። መጥተው ከኬንያ የኬንያ tour operator ነው ይሄ የኛ ሀገር አይደለም፣ የኬንያ አስጎብኚ ነው።
የኬንያ አስጎብኚ ነው።
የአስጎብኚ ድርጅት የሁለቱን ሀገራት የጋራ ግንኙነትን የሚያሳድግ ስራ ነው የተሰራው እና ኬንያ ትልቅ ሀብት አላት፣ ትልቅ ቱሪዝም ይመጣል እና እንደዚህ አሁን እኛ አንደኛ በመንግስት ደረጃ እንደዚህ አይነት ግንኙነቶችን ማሳደግ ያስፈልጋል። የውጭ ጉዳይ ሚኒስቴር በኩል እንደዚህ አይነት ስራዎች ቢሰሩ፣ የእኛ ሀገርም የ tour operator ኦች ወደ ደቡብ ኦሞ በሚሄዱበት ሰዓት ኬንያ ያሉ border ላይ ያሉ ፓርኮች በጣም ኬንያ እኛ ጋር ድንበር ላይ ድንበር ተዋሳኝ የሆኑ ብሔራዊ ፓርኮችም አሉ እና እነሱን የሚያስጎበኙበት እድል ቢፈጠር አንደኛ የሁለቱም ሀገር የቱሪዝም እንደገና ደግሞ የሀገራትንም ግንኙነት ሊያሳድግ የሚችል ነው። ሁለት፣ በዚህ ጉዞ ላይ በጣም የሚገርም ትንንሽ ኪዮስኮች ሁሉ ገብተው ነው፣ እንትኑ picture ኡ ረዘም ስላለ አሳጥሬ ነው ይሄን picture ያመጣሁላችሁ እንጂ እንትን ሱቆች እንደገና ደግሞ souvenirs እነዚህ ቱርሚ ምናምን አካባቢ ላይ በጣም እነዚህ የሀመር ጌጣጌጦች ይሸጣሉና የአካባቢውን ህብረተሰብ ተጠቃሚ እንዲያደርግ የሚያደርግ ነው እና ቱሪዝም በጣም ትልቅ ዘርፈ ብዙ ነው። ኪዮስክ ገብተው እንደገና የነዳጅ ችግር አለ። እንደውም ድራማ ብለውት እንትን ብለውታል፣ እዛ ላይ ጠቅሰውታል። እና ነዳጅ ያው ወደ border አካባቢ ላይ ማደያዎች እንደ ልብ ስለማይገኝ ከሱቆች ምናምን ነው የገዙት እነዚህ በትንሽ እቃዎች የሚሸጡና አካባቢውን ህብረተሰብ ተጠቃሚ የሚያደርግ ስራ ነው ይሄ የቱሪዝም።
ግን በዛ ደረጃ አንዳንዴ ፓርኮቹ ላይ በጣም ከፍተኛ የሆነ ፈተና አለ። ቀደም ሲል ስናነሳችሁ ማንሳት በግድ ይገባናል እና አንደኛ ለፓርኮቹ ላይ ያለው ግንዛቤ በጣም ዝቅተኛ ነው። ይሄ ከማህበረሰቡ፣ ከአካባቢው፣ እንደገና አካባቢው አመራሮች እንስሳን እና ሰው ብለው የሚያወዳድሩ አለ። ያ እንስሳ ያ ecology ካልተጠበቀ እዛ አካባቢ ያለው ማህበረሰብ የመኖር ዋስትናው እዛ አካባቢ ብቻ ያለ ሳይሆን እኛም የመኖር ecology ሲጠበቅ ነው። ቅድም እንዳነሳሁት ንጹህ አየር የምናገኘው፣ ንጹህ ውሃ። አሁን ከተሞች ላይ የውሃ ችግር በጣም በዋናነት ጎልቶ ይነሳል እና መሰረቱ የነዛ አካባቢ የተፈጥሮ ሀብት መጥፋት ነው እና እዚህ ላይም የ awareness ችግር አለ። ቀደም ሲል ያው ኃላፊውም ስለጠቀሱት ሰፋፊ ችግሮች አሉ። የሰፈራ፣ ፓርክ ውስጥ የመስፈር፣ ግጦሽ፣ ሰደድ እሳት፣ ንብ ለማነብ ቀፎ ይሰቅላሉ። ከዛ በኋላ ቀፎ ለማባረር እሳት ያስነሳሉ። ያ እሳት ከፍተኛ የሆነ ተፈጥሮ ሀብት ይፈጥራልና እንዲህ እንዲህ አይነት ችግሮች አሉ።
እንደው በጣም አጠር አድርገህ ከብሔራዊ ፓርኮች ከሚፈለገው ልክ ቱሪስቶች እንዲጎበኟቸው የሀገር ውስጥም የውጭም የመገናኛ ብዙኃን በዚህ ረገድ ምን ይጠበቅባቸዋል?
አዎ፣ አንዱ ትልቁ ክፍተት የመገናኛ ብዙኃን ትኩረት አለመስጠት ነው። ሚዲያው እዚህ ላይ እንደ ዋና አጀንዳ፣ አሁን ይሄ የአየር ንብረት ለውጥ የዓለም ትልቁ መነጋገሪያ issue ሆኗል። ያ issue ሊሆን የቻለበት የተፈጥሮ ሀብት መጥፋት ነው። ተፈጥሮ ሀብት ደግሞ በሀገራችን እየተጠበቀ ያለው እንደነዚህ ጥብቅ ቦታዎች ላይ ነው እና ሚዲያው እዚህ ላይ ትኩረት አድርጎ መስራት አለበት። ኢቢሲ አሁን እኛ ኢትዮጵያ ሬዲዮ ላይ የዱር ሕይወት የሚል ፕሮግራም አለን። 2007 አካባቢ ነው የጀመርነው። ወደ 9 ዓመት 10 ዓመት አካባቢ እየደረስን ያለ ነው እና ሬዲዮ ያው ታች ያለው ተፈጥሮ ሀብቱ ጋር ያለው ማህበረሰብ ግንዛቤ መፍጠር ነው። ግን አንድ ፕሮግራም በቂ አይደለም። እንደናንተ አሁን እንደዚህ በተለይ ዜና ላይ በጣም ትኩረት ሰጥቶ መስራት ያስፈልጋል። ኢቢሲ ብቻ ሳይሆን በሀገሪቷ ያሉ ሚዲያዎች የህብረተሰቡን የውሃ ችግር ብቻ ሳይሆን ማንሳት ያለባቸው ለፓርኮች ደን ላይ የሚሰሩ ስራዎችን ትኩረት ሰጥተው መስራት አለባቸው። ያው እና ህብረተሰቡ እዚህ ላይ አንድ ዛፍ፣ አንድ ፓርክ ሲጠፋ ሳይሆን አንድ ዛፍ ሲቆረጥ የኔ ጉዳይ ብሎ ማሰብ እንዳለበት ማስገንዘብ ደግሞ መልእክት ማስተላለፍ ፈልጋለሁ።
እጅግ አድርገን እናመሰግናለን። የማውንቴንስ ሚዲያ ስራ አስኪያጅና የቱሪዝም ጋዜጠኛ አስቻለው ጌታቸው እዚህ ስቱዲዮአችን ድረስ ተገኝተህ ለሰጠን ማብራሪያ ከልብ አድርገን እናመሰግናለን። ጥሩ ቀን ተመኝተናል።
መልካም ቀን።
እኔም አመሰግናለሁ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁንም በጤና ይስጥልኝ ኢትዮጵያ ከምንመለከተው ሌላኛው ጉዳያችን የትራፊክ ዘገባ ነው። አንድ ባልደረባችን እንግዲህ የትራፊክ ዘገባ ልታስቃኘን ሀምራዊት ብርሃኑ አንድ አካባቢ ላይ ትገኛለች። ጤና ይስጥልኝ ሀምራዊት፣ የት አካባቢ ነው የምትገኘው? እስኪ ያለውን የትራፊክ ፍሰት ንገሪን።
አመሰግናለሁ ኤልሻዳይና ብሩክ፣ እንደምናደራችሁ። ተመልካቾቻችንም እንደምናደራችሁ። አሁን የምገኘው በጦር ኃይሎች አደባባይ ላይ ነው። እንግዲህ በዚህ አካባቢ የትራፊክ ፍሰቱን ከጠዋቱ 12 ሰዓት ጀምሮ ለመመልከት ችያለሁ። እንግዲህ በዚህ ይህ አካባቢ አንድም ከዚህ ከጦር ኃይሎች ወደ ሜክሲኮ፣ እንደዚሁም ወደ ቤተል፣ ከሜክሲኮ ወደ ቤተል፣ ወደ ዊንጌትም ወደ አየር ጤናም የሚወስድ አማካኝ የሆነ አደባባይና መንገድ ነው። ይህ መንገድ ደግሞ አሁን እንደሚታወቀው ጠዋት ሰራተኞችና ተማሪዎች ወደ የሚሄዱበት ወይም ወደ ትምህርት ቤትና ወደ ስራ ቦታቸው የሚሄዱበት ነው። በዚህ ምክንያት እንግዲህ አንዳንድ መጨናነቆች ይታያሉ። በዚህ አካባቢ ደግሞ እንደሚታወቀው የባቡር መንገድም አለ። ከሱ ጋር ተያይዞ እንግዲህ መንገዷ ጠባብ ከመሆኑ ጋር ተያይዞ ግራና ቀኙን የመጨናነቅ የትራፊክ ፍሰቱ የመጨናነቅ ሁኔታ ነው እያየው ያለሁት ማለት ነው። በዚህ አካባቢ ደግሞ የትራፊክ ማብራትም አለ። ያው ከጠዋቱ 12 ሰዓት ጀምሮ ስለሆነ ስመለከት የነበረው በትራፊክ ማብራቱን በመጠቀም ነበረ እግረኞችም የእግረኛ መንገዳቸውን ይዘው በስርዓቱ ሲጓዝ ያየሁት። እንደዚሁም ደግሞ መኪናዎችም የራሳቸውን የትራፊክ ስርዓቱን ይዘው ማብራቱን ጠብቀው በስርዓት ሲሻገሩና እንደዚሁም ደግሞ ሲሄዱ ነው የተመለከትኩት። እንግዲህ እንደዚሁ ደግሞ ይህንን ደግሞ ሲያስተናግድ ያገኘሁት የትራፊክ በጎ ፍቃድ አንዋር ሙሐመድ እዚህ አጠገቤ ይገኛል። ምን አይነት ስራዎችን እየሰሩ እንደሚገኙ፣ እንደዚሁም ደግሞ ለእግረኞችስ ምን አይነት ሀሳቦችንና እንደዚሁም ደግሞ እውቀቶችን ይሰጣሉ የሚለውን ከእሱ ጋር ቆይታ እናደርጋለን። እንደምን አደርክ አንዋር?
እንደምን አደርሽ?
ሰላም ነው እንደው በዚህ አካባቢ ምን አይነት አገልግሎት ትሰጣላችሁ?
አለሁ ደህና።
መኪናዎችን በማስተባበር እንደዚሁም ደግሞ ለእግረኞችስ ምን አይነት ነገሮችን ትሰጣላችሁ?
አዎ፣ እኛ ያው በጠዋቱ እንገኝና 12 ሰዓት ላይ ያው እንትን የትራፊክ ፍሰቱን በተቀላጠፈ ሁኔታ እንዲካሄድ፣ እግረኞችም በዜብራ ተጠቅመው እንዲሄዱ ያው ከትራፊክ ጋር በመተባበር የተቀናጀ ስራ ነው እንግዲህ የምንሰራው። ለእግረኞች ያው ዜብራ ላይ መኪኖች እንዳይቆሙ፣ ማብራት ሲያቆማቸው ዜብራ ላይ እንዳይቆሙ ክፍተት አድርገው እንዲቆሙ እንረዳለን። እንትኖችም ተሽከርካሪዎችም ማብራት ጥሰው እንዳይሄዱ ያው በተሰጣቸው የማብራት እንትን እንዲጓዙ አድርገን እንትን በመተባበር ያው ፍሰቱን አሪፍ አድርገን እንዲሄድ እናደርጋለን።
እንግዲህ ይህ ማብራት አሁን እንግዲህ የትራፊክ ማብራት አለ። ይህ ማብራት እንደው በማስተናገድ ሂደት ውስጥ፣ በማገልገል ሂደት ውስጥ እንዴት አሳርፏቸዋል?
ያው አሪፍ ነው። ያው ከቤተል ከዓለም ባንክ የሚመጡት ጧት ጧት ፍሰቱ ይበዛል በጣም። እነሱን ረዘም ያለ እንትን እንሰጣቸዋለን። የማብራት አገልግሎት ረዘም ያለ ነው። ለሌሎቹ ያው እንደተወሰነ እንደተወሰነ አድርጎ እንትን ይለናል። ያው አንደኛውን ሲያቆማቸው ሌሎቹን በትክክል እንዲሄዱ፣ እግረኞቹም ቶሎ እንዲስተካከሉ አሪፍ አስተዋጽኦ አድርጓል።
እንደው ማብራት ለምሳሌ በአንዱ በኩል ትልቅ ፍሰት ያለው ትራፊክ ሊኖር ይችላል እና እንደዚሁም ደግሞ በአንዱ በኩል ደግሞ ትንሽ ወይም ደግሞ አነስተኛ ፍሰት ሊኖር ይችላል እና እንዴት ነው የደቂቃ መጠኑ በምን አይነት መልኩ ነው የተስተካከለው?
አው ያው እንደ ፍሰቱ ነው። ፍሰት የሚበዛበት ቦታ ላይ ደቂቃው በዛ ይላል። ፍሰት የማይበዛባቸው እንትን ቦታዎች ላይ ደግሞ ደቂቃው ትንሽ ይላል። እንደነገርኩሽ ከቤተልና ከዓለም ባንክ የሚመጡ ተሽከርካሪዎች በጣም ብዙ ስለሆነ የማብራት መጠኑ የሚለቃቸው ረዘም ያለ ነው። የሌሎቹ እንደ መጠን እንደ መጠን እንደ ፍሰታቸው አድርጎ ይለቃቸዋል።
በጣም አድርጌ ነው የማመሰግነው።
አመሰግናለሁ።
ተመልካቾቻችን እንግዲህ በዚህ አካባቢ ያለው የጠዋቱ የትራፊክ ፍሰት ይህንን ይመስል ነበረ። አመሰግናለሁ።
አምራዊት፣ ለመረጃዎችሽ እጅግ አድርገን እናመሰግናለን። መልካም ቀን እንዲሆንልሽ እንመኛለን።
ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ ጋር ናችሁ፣ እናመሰግናለን። ምዕራፍ 2 ላይ ደርሰናል። ወደ ሌላኛው ጉዳያችን እናልፋለን። በርካታ ሰዎች አዲስ ነገር መሞከር ወይም ደግሞ ሌሎች ለውጥን በመፍራታቸው ለስነ ልቦና ጉዳት ሲጋለጡ እናያለን።
አዎ እንግዲህ ከለመዱት ድባብ ወይም ከለመዱት ከባቢ ወይም ካሉበት ስሜት ወጥቶ ሌሎች ነገሮችን የማድረግ፣ ቦታዎችን የመቀየር፣ የሆኑ ነገሮችን የመሞከር ፍላጎት አስፈሪ ይሆንባቸዋል ሰዎች። ምክንያቱም የሆነ ነገር ባጣስ ፍርሃት ነው። ይህ ሁሉ የሚያመጣው ፍርሃት ኪሳራ ያመጣብኝ ይሆን፣ አልችለው ይሆን፣ አይመቸኝ ይሆን የሚሉ ሀሳቦች በውስጣቸው ስለሚኖሩ አዲስ ነገር መሞከር ወይ አዲስ ቦታን መፈለግ ወይ አዲስ ነገርን ማየት እና experience ማድረግ ፍርሃት ይሰማቸዋል፣ ወይም ደግሞ ሌላ ችግር ውስጥ እገባለሁ የሚል ሀሳብ ይኖራቸዋል። መለወጡን ይፈልጉታል። እንዴት አንዳንዶች ደግሞ እንዴት መለወጥ እንዳለባቸው አያውቁም። ወይ ስለ መለወጥ ብቻ እያሰቡ ግን ደግሞ በዛ ባሉበት ከባቢ ውስጥ ወይም ይሄ comfort zone በምንለው ውስጥ እዛ ውስጥ የመቆየት ልማዶች ይኖራሉ። ያ ሁኔታ ባልተመቸ ሁኔታ ውስጥ ካልተመቸ ሁኔታ ጋር እየተሰቃዩ ወይም ደግሞ ከዛ ሁኔታ ጋር እየታገሉ መቆየት አሊያም ደግሞ ያለው አማራጭ ያንን ነገር ሰብሮ መውጣት ነው የሚያስፈልገውና በእነዚህ ሁለት አጣብቂኞች ውስጥ ሰዎች ይወድቃሉ። ያ ደግሞ የድብርት ስሜት፣ ያለመቻል ስሜት በጊዜ ሂደት እንዲህ እንዲህ አይነት ነገሮችን ያመጣባቸዋል።
አዎ ሰዎች ነንና በእያንዳንዱ ቀናት በእያንዳንዱ ዕለታት አዳዲስ ነገር በህይወታችን ይመጣሉ፣ ይፈጠራሉ። የሚፈጠሩትን ነገር ወደ ህይወታችን ማምጣት አለበለዚያ ደግሞ የመጡትን ነገር መፍራትና መግፋት በራሱ ይሄ የስነ ልቦና ቀውስ ውስጥ ይከተናል። በነገራችን ላይ ለውጥ በህይወታችን በተለያዩ መንገዶች ይመጣሉ። እነዛን ለውጦች ምን ያክል እንቀበላቸዋለን፣ ምን ያክል ወደ ህይወታችን እናመጣቸዋለን የሚለው ነው ጥያቄውና
እኛ ባንለወጥም አንዳንድ ጊዜ ሁኔታዎች ይለወጣሉ። ተፈጥሮን የሰው ልጅም ብንመለከተው ባለበት አይቀመጥም። ሁኔታዎች ይቀይሩታሉ። አካላዊ ለውጥ ይኖረዋል። የአመለካከት፣ የአስተሳሰብ፣ የእውቀት፣ ሌሎች ለውጦቹ እየጨመሩ ወይም ለውጦችን ብቻ ያስተናግዳል። ዝም ብሎ ባለበት static ሆኖ ቆሞ የሚቀር ነገር የለም። ስለዚህ ካለው ነገር ጋር ራሳችንን እያላመድን ወደፊት መሄድ የግድ ይለናል። ፍርሃት ደግሞ ያው ገዳይ ከምንላቸው ነገሮች አንዱ ነው።
አዎ፣ እንግዲህ ዛሬ በጤና ይስጥልኝ ኢትዮጵያ የምንመለከተው ይህንን ጉዳይ ልንቃኝ ነው የሚሆነው። ይህን ጉዳይ ደግሞ የተመለከተችው ባልደረባችን አለም ይልፉ ናት። ተከታትለን እንመለስ።
የፍካት ካውንስሊንግ መስራችና የስነ ልቦና ባለሙያ ኤርሚያስ ኪሮስ ለቃለ መጠይቁ ስለተባበርከን አመሰግናለሁ። ወደ መጀመሪያ ጥያቄ ልለፍና ሰዎች ለውጥን ለምን ይፈራሉ ከሚለው እንጀምር እስቲ። ምክንያቱም ስራ መቀየር ወይም አዲስ ቢዝነስ መጀመርን ያስባሉ፣ ነገር ግን ያንን ነገር ደፍረው ወጥተው አይሞክሩትምና ይህ ከምን የመጣ ነው ይላሉ?
ፍርሃት በሰው ህይወት ውስጥ በጣም ጠንካራው የሚባለው ስሜት ነው። አንዳንድ ጊዜ ህይወታችንን ይመራል። ይሄ ፍርሃት አንዳንድ ጊዜ በጣም ተጨባጭ ይሆናል፣ አንዳንድ ጊዜ ደግሞ ጭራሽ ተጨባጭነት የሌለው ሁሉ ይሆናል እና እንደውም ነገሩ በጣም ከልክ ሲያልፍ ለውጥን የመፍራት ህመም ሁሉ ተብሎ ይጠራል በስነ ልቦና ሳይንስ ውስጥ ማለት ነው። እና ፍርሃታችን በዋናነት ለመለወጥ እንቅፋት ይሆንብናል ማለት ነው። ወይ ደግሞ ከለውጥ ጋር ተያይዞ ባጋጠመን ውድቀት ሰዎች ተችተውን ከሆነ፣ እኔ በስነ ልቦና ማማከር አገልግሎት ውስጥ ሌላው የተመለከትኩትና ለውጥን ለመፍራታችን ደግሞ በጣም ትልቅ አስተዋጽኦ አለው ብዬ የማስበው አስተዳደጋችን ነው። አንዳንድ ጊዜ አንዳንድ ወላጆች ሲያሳድጉ ልጆቻቸውን በፍጹም አዲስ ነገር እንዳይሞክሩ አድርገው ነው የሚያሳድጓቸው። እነሱ ያሏቸውን ብቻ እንዲያደርጉ፣ እነሱ ያሏቸውን ብቻ እንዲሰሩ፣ እነሱ ባሏቸው መልኩ ብቻ እንዲንቀሳቀሱ አድርገው ነው አንዳንድ ወላጆች የሚያሳድጉት። ስለዚህ ልጆች ካደጉ በኋላ አዲስ ነገር ለመፍጠር በጣም አቅም አይኖራቸው። ሰዎች በኋለኛው ዘመናቸው ላይ በጣም ለውጥን እንዲፈሩና ባሉበት ቦታ እንዲቆዩ ያደርጓቸዋል።
እንደዚህ አይነት የለውጥ ፍራቻ በሰዎች ህይወት ላይ ወይም በግለሰብ ህይወት ላይ ምን አይነት ተጽዕኖስ አላቸው?
ህይወታችን እኛ በምንፈልገው መልኩ ሳይሆን በማንፈልገው መንገድና አቅጣጫ ይሄዳል ማለት ነው። በጣም የሚገርመው ነገር ብዙ ሰዎች የሚገርም እምቅ የሆነ ችሎታ ውስጣቸው ኖሮ እንኳን ለውጥን በመፍራታቸው ምክንያት ባሉበት ቦታ ይቀመጣሉ። በጣም ብዙ ስራ መስራት የሚችሉ ሰዎች፣ ብዙ ቢዝነስ መክፈት የሚችሉ ሰዎች፣ ከራሳቸው አልፈው ለማህበረሰብ እንኳን በጎ አስተዋጽኦ ማድረግ የሚችሉ ሰዎች ለውጥን በመፍራታቸው ብቻ ባሉበት ቦታ ይቀመጣሉ ማለት ነው። እና ለውጥን የማንፈልግ ከሆነ ወይንም ለውጥን የምንፈራ ከሆነ ውስጣችን ያለውን አቅም እንኳን አንጠቀመውም። በስነ ልቦና ማማከር አገልግሎት ውስጥም የተመለከትኩት ነገር ምንድን ነው? ለምሳሌ አንዳንድ ሰዎች መለወጥ የሚችሉትን ነገር ይቀበሉታል። ያኔ ነው ሰዎች የስነ ልቦና ህመም ውስጥ የሚገቡት፣ መለወጥ የሚችሉትን ነገር ሲቀበሉት ማለት ነው። ለምሳሌ ሰዎች የህይወት ሁኔታቸውን መቀየር ይችላሉ። ሰዎች ጸባያቸውን መቀየር ይችላሉ። ሰዎች መቀየር የሚችሏቸውን ነገሮች ሲቀበሏቸው ወደ ድብርት ውስጥ ሁሉ ይገባሉ። አንዳንድ ጊዜ ወደ ድብርት ውስጥ የሚከቱን ነገሮች እንኳን ልንለውጣቸው እየቻለን የማንለወጣቸውና የምንቀበላቸው ሁኔታዎች ናቸው። ስለዚህ ለውጥን የማንፈልግና በለውጥ ጎዳና ላይ አብረን የማንራመድ ከሆነ ባለንበት ቦታ እንቆማለን ማለት ነው።
እንደዚህ አይነት የለውጥ ፍራቻ ስሜቶች ያው በህይወታችን አዲስ ነገር እንዳይኖር፣ አዲስ ለውጥ እንዳይኖር ማድረጋቸውን ተከትሎ ከዚህ ስሜት ለመውጣት ከስነ ልቦና አንጻር ምን ይመከራል?
አንዳንድ ጊዜ ሁኔታዎች ናቸው እንዲለወጡ የምንፈልገው፣ ግን መጀመሪያ መለወጥ ያለብን እኛ ነን የሚለውን ነገር ማመን መቻል አለብን። ብዙውን ጊዜ ውጭው እንዲቀየር ነው የምንፈልገው፣ ብዙውን ጊዜ ውጭው እንዲለወጥ ነው የምንፈልገው። ስለዚህ ራሳችንን መለወጥ አለብን፣ ሁኔታችንን መለወጥ መቻል አለብን። እኛ ሁል ጊዜም ቢሆን ቁጭ ብለን በመጠበቅና በእድል የምናምን ሰዎች ነን። ይሄ ደግሞ በጣም ጤናማ አይደለም። የምንፈልገው ነገር ወደኛ እስኪመጣ መጠበቅ የለብንም። የምንፈልገው ነገር ጋር የመሄድ ድፍረትና አቅም ሊኖረን ይገባል። እሱም ደግሞ ለውጥ ነው። ወደምንፈልገው የምንሄደው በለውጥ ውስጥ ነው። ስለዚህ መለወጥ ያሉብንን ነገሮች መለወጥ መቻል አለብን። እንዲሆኑ የምንፈልጋቸው ነገሮች እንዲሆኑ መጠበቅ የለብንም። እንዲሆኑ የምንፈልጋቸውን ነገሮች ልናደርጋቸው ይገባል። ይሄ ደግሞ አንድ ነገር ይነግረናል። ሁልጊዜም ቢሆን ውድ ነገር ውድ ዋጋ ያስከፍላል። ለውጥን የምንፈራበት ትልቁ ምክንያታችን ዋጋ መክፈል አንፈልግም። ያለ ዋጋ ደግሞ ውድ ነገር ማግኘት አይቻልም።
የስነ ልቦና ባለሙያ ኤርሚያስ ኪሮስ በድጋሚ ለቃለ መጠይቁ ስለተባበርከኝ በጣም አመሰግናለሁ።
በረህመት ወር በተናፋቂው ረመዳን አማኝ ምንዳውን ከአላህ ከጅሎ ቀኑን ጾሞ ሌቱን ቆሞ በኢባዳ የፈጣሪን እዝነት ይለምናል። በአእምሯችንና በልባችን ላይ እዝነት በረከትና ሰላምን ከሚያጎናጽፈው የረመዳን ወር በኋላ የረመዳንን ፍጻሜ ለምናደርግበት የኢድ አልፈጥር በዓል እንኳን በሰላም አደረሳችሁ። የፈጣሪ በረከት ለሰው ልጆች ሁሉ ይሆን ዘንድ ልባዊ ምኞታችን ነው። የዘንድሮ ኢድ በአገራችን ከወለድ ነፃ የባንክ አገልግሎት በመጀመር ፈርቀዳጅ የሆነው ባንካችን አገልግሎቱን ኦሮ በረካ ብሎ በመሰየም ዘርፈ ብዙ ከወለድ ነፃ የባንክ አገልግሎት በመስጠት 10ኛ ዓመት ክብረ በዓል ጋር የተጣመረ በመሆኑ ለባንካችን ድርብ ደስታ አለው። ኢድ ሙባረክ። ኦሮሚያ ባንክ፣ የህዝብ ባንክ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁንም ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። የኢኮሜርስ ዘገባችን ላይ ደርሰናል። የሰነድ መዋለ ንዋዮች ገበያን መፍቀድ ለኢትዮጵያ ስታርታፖች እድገት የተሻለ እድል ይዞ መምጣቱን የኢትዮጵያ ሰነድ መዋለ ንዋይ ገበያ አስታውቋል።
የሰነድ መዋለ ንዋዮች ገበያ መጀመር በኢትዮጵያ ትልቅ ተግዳሮት የሆነውን የፋይናንስ አካታችነት ችግርን ለማቃለልም አዎንታዊ አበርክቶ እንደሚኖረው ተጠቁሟል። ጌታቸው ባልቻ በዚህ ዙሪያ ያሰናደዋል።
በዓለም የታወቁ ግዙፍ የቴክኖሎጂ ኩባንያዎች ከጀማሪ ስራ ፈጣሪነት ወይም startup እንደተነሱ ይገለጻል። በዲጂታል ዘመን startup ን ማጠናከር ለአንድ ሀገር የወደፊት ተስፋና እድገት አይተኬ ሚና እንዳለው የኢትዮጵያ ሰነደ መዋለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ጠቁመዋል።
ለ startup ኦቹ የካፒታል ገበያ ስርዓት ወሳኝ ምዕራፍ ነው። የእድገታቸውም ምንጭ ነው ማለት ይቻላል። ለገበያዎቹም ደግሞ ለእንደኛ አይነት ሰነደ መዋዕለ ንዋዮች ደግሞ listed የሚሆኑ ኩባንያዎች የሚመጡበት አንዱ ዋነኛ መነሻ ምንጭ ነው ማለት ነው። ያደጉ ኩባንያዎች list ሊያደርጉ ይችላሉ፣ ግን በተለይ ደግሞ ታዳጊዎች የሚመነጩበት ስርዓት ነው መሰረቱ። እንግዲህ ይህንን summarize ለማድረግ፣ importance ኡን ለማሳየት፣ አሜሪካ ላይ ካሉት በተለይ top 10 ትልልቅ ኩባንያዎች መካከል በዚህ መልኩ የመጡ ናቸው። አፕልን ብናየው፣ አማዞንን ብናየው፣ ጉግልን ብናየው፣ ቴስላን ብናየው ከዚሁ ከ startup environment መጥተው ትንንሽ ኢንቨስትመንት ሰብስበው ከዛ የህዝብ ኢንቨስትመንት ሰብስበው ትልልቅ አሁን multi trillion ኩባንያ የሆኑ፣ ስለዚህ በጣም ተመጋጋቢ ስራ ይሰራሉ።
ከግማሽ ምዕተ ዓመት በኋላ የሰነደ መዋለ ንዋዮች ገበያ በኢትዮጵያ መፈቀዱ ደግሞ ለስታርታፖች ትልቅ ተስፋና እድል እንደሆነ ነው የገለጹት።
የሰነደ መዋለ ንዋይ ገበያው ሀሳብ ምንድን ነው ካልን startups እና ሌሎችም ጀማሪ ስራ ፈጣሪዎች፣ entrepreneurs ከውልደት እስከ growth እስኪያድጉ ድረስ ያለውን ሰንሰለት መደገፍ ነው የምንፈልገው። ሀሳባቸውን ብቻ በመግለጽ ማስያዣ ሳያስፈልጋቸው ወይም ከዚህ በፊት አድርገውት የነበረን ቢዝነስም ሳያሳዩ ወይም ቢዝነሱ አትርፎ የማደግ ካፒታል ሳይሆን እየፈለገ ያለው ገና ጀማሪ በሀሳብ ደረጃ እያለ ሀሳባችን ይሄ ነው፣ እኛ እንደዚህ አይነት ባለሙያዎች ነን፣ ሀሳባቸውን ግልጽ በሆነ መልኩ platform ኡ ላይ አስረድተው ሰዎች 100 ብርም፣ 500 ብርም፣ 1000 ብርም including ኢትዮጵያ ዳያስፖራ 100ም 200 ዶላርም invest እንዲያደርጉባቸው ከዛ የመጀመሪያ እርሾ የሚሆን ካፒታል እንዲሰበስቡ እድል ይሰጣል።
የሰነደ መዋለ ንዋዮች ገበያ መጀመር በኢትዮጵያ ትልቅ ተግዳሮት የሆነውን የፋይናንስ የአካታችነት ችግር ለማቃለልም አዎንታዊ አበርክቶ እንደሚኖረው ጠቁመዋል። በተዘዋዋሪም በፋይናንስ አገልግሎት ተደራሽ ያልሆኑ የማህበረሰብ ክፍሎችን ለመድረስ እንደሚረዳም አንስተዋል።
ወደፊት ገበያው ስራ ሲጀምር በማንኛውም ቀን ለነገ፣ ለሳምንት፣ ለወር የሚያስፈልጋቸውን የ cash ፍላጎት፣ የፋይናንስ ፍላጎት ወይም liquidity ፍላጎት ከሌላ ባንክ እንዲገዙ፣ ለእሱ ደግሞ ተመጣጣኝ ካሳ እንዲከፍሉ ወይም ወለድ እንዲከፍሉ የሚያመቻች ገበያ ነው። ባንኮች limited የሆነ የነበረውን የማበደር አገልግሎታቸውን በቀላሉ እንዲያሰፉ እድል የሚሰጥ ይመስለናል። ስለዚህ ከስጋት ውስጥ የ liquidity ችግር ሳይገጥማቸው ከሱ ወጣ ብለው ሰፋ ያላሉ ማህበረሰቦች እና በ financial inclusion category ውስጥ ገብተዋል ማንላቸውን አይነት ማህበረሰቦች እንዲያበድሩ እድል ይሰጣል።
በርካታ የማህበረሰብ ክፍልን ወደ ግል ከሚዛወሩ የመንግስት የልማት ድርጅቶች የአክሲዮን ባለቤትና የትርፍ ተቋዳሽ በማድረግ ረገድም ትልቅ እድል ይዞ መምጣቱን የገለጹት፣ በቀጣይ ዓመት መጀመሪያ ወራት ይፋዊ ስራ እንደሚጀምር በሚጠበቀው የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከፋይናንስ አካታችነት ባሻገርም የብዝሃ ኢንቨስትመንት አማራጭ እድል እንዲሰፋ ያስችላል ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።